ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮች፣ ይሄ ዳና ኮኔክሽን ነው።
ድርሻዬ ድርሻዬ
ወይዬ
ድርሻዬ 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 መጥቷል የዘራዬ ማት ማት መጥተናል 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 ብለናል።
አድማጮቻችን ቆንጆ ጊዜ ምሽቶ
አንድ ለምን አይሳቅም? ቀላል ይሳቃል። እንዴት ያለሽ
አሪፍ ጊዜ አድማጮቻችን፣ ዛሬ እንደ አምረን ደምቀን
ብዙ ጨዋታ አለው መቼም ታውቂያለሽ። እሱ አዎ። እና ስለ ሙዚቃ ያዳምጣል ረጅም ሰዓት ተቀምጦ ምናምን ሙዚቃ ይሰማል። እና አጎቴ እንዴት ነው ሙዚቃ በጣም ትወዳለህ? ኦ ትቼ ነው እንጂ እኔ ድሮ በጣም ከዚህ በላይ አዳምጣለሁ አለ። ለምን ተውክ አልኩት። በቃ እኔ ደበረኝ፣ ዘፈን ሁሉ እንደምፈልገው አልሆነም አለ። እሺ ዘፋኝ ለአንተ ምንድን ነው አልኩት። ዘፋኝ ለእኔ እንደ ወፍ ነው አለ። አቤት እንደ ወፍ ነው? አልገባኝም። ማለት በቃ ወፍ ከቤትም ስትወጣ ታያታለህ፣ በረንዳም ላይ ታያታለህ። በቃ ዘፋኝ ለእኔ እንደዛ ሆነ እኮ አሁን አለ። በጣም ተናደድኩኝ። እኔ ደግሞ እንዴ ይሄ እኮ ማለት ለጥበብ ዋጋ የከፈሉ ሰዎችን credit ማሳጣት ነው አደለ እንዴ? ስንት የምንወዳቸው እንደነ ቴዲ ያሉ በጣም የምንወዳቸው እንደነ አስቴር ያሉ በጣም አንጋፋ እነ ጥላሁን አሉ ምናምን ብዬ ስቆጣው፣ አይ ዘርዬ የመስቀል ወፍና የሰፈር ወፍ ለይተህ አታውቅም ማለት ነው። እነሱማ በዓመት አንዴ ነው ዘፈን ራሱ ይለቁልን ብሏልና አጎቴ መቼም ጨዋታ አያልቅበትም እና አዎ ባለፈው እንዳጋጣሚ ያቺን ቦልስ ይዤ ወጥቼ አንድ ታዋቂ ዘፋኝ ገጨው።
እሺ
እንደ አጋጣሚ ልጁ አልበም የለውም እና አጎቴ ጋር ደወልኩና ኧረ እባክህ አጎቴ ጉዶኝ ይላል። ዘርዬ ምን ተፈጠረ? ኧረ አንድ ታዋቂ ዘፋኝ ገጨው ገሌ ይባላል። ኦ ኦ፣ ኦ፣ ምን ገጨው ትለኛለህ? ቋጨውት አትለኝ። እንዴት ምን ማለት ነው? አይ ድሮም የሱ ነጠላ አስቸግሮን ነበር። ደስ ይላል ድርሼ።
እናመሰግናለን።
እንግዲህ ያው ሰሞኑን የማብራት ጉዳይ በጣም አነጋጋሪ እየሆነ ነው እና አዎ እና ያው ሰውየው ኤልፓ ኦፕሬተር ነው፣ ስልክ አንሺ ነው እና hello ይደወላል በተደጋጋሚ ያው ሰልችቶታል። ረጅም ሰዓት ነው ስልክ መልስ የሚሰጠው። Hello መብራት ከጠፋ ቆይተዋል። ስንት ሰዓት ነው የጠፋው? 5 ሰዓት። Okay 5 ሰዓት ከጠፋ ከ5 ሰዓት በኋላ ነው የሚመጣው። ወደ 10:30 ይመጣላችኋል። ይዘጋዋል። አሁንም ይደወላል። አሁንም 5 ሰዓት። Okay ወደ 10:30 ይመጣላችኋል። አሁንም ሶስተኛ ስልክ ይደወላል። ይሄን 10:30 እየተናገረ ነው ለካ ሰውየው የሚውለው። ተደወለና በመሃል ሰማ ዜዶ ሸበላው እኮ ራሱን አጠፋ። Okay 10:30 ይመጣል አለ። እኔ መሮኝ ነው፣ እኔ በመብራት እጦት ተሰቃይቼ ነው ራሴን ያጠፋሁት። ለማንኛውም መብራት እንግዲህ በፈረቃ ሆኗል አይደለ?
እስከ ሰኔ ድረስ እንግዲህ
በተራ ተራ ሲሆን ነገር አዎ። እና
አድማጮቻችን አሪፍ ጊዜ ዳና ኮኔክሽን ይቀጥላል። አትጨናነቁ እያለ ነው። ሲጨነቅ የሚያምረው ነው።
ጭማቂ ብቻ
ወዳጆች አሪፍ ጊዜ ከኛ ጋራ
አዎ አንዳንድ ጊዜ ኦ እኔ አሁን ነጠላ ልለቅ ነው ምናምን ትላለች እና ኧረ ተይ አንቺ ሲጀመር እኮ ምንም ለጥበብ ተሰጥኦ የለ። ኦ ተው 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 ጥበብ ጠርታኛለች ጥበብ ጠርታኛለች ስትል ኧረ ተይ ጥበብ ድምጿን ስትሞርድ የጠራችሽ መስሎሽ ይሆናል ብሏል። አንዳንድ ጊዜ ጥበብ የጠላችሁም ጥበብ የጠራችሁም እኩል እየሰራ ያለበት ጊዜ ስላለ ነው።
እየተለየ ነው ግን አሁን ብዙ የሚያጨናንቅ ነገር የለም።
አዎ የግርማ ገመቹን ስሰማ አድጌያለሁ እና ግርማ በጣም እወደዋለሁ እና የግርማ ዜማዎች በጣም አዳምጣለሁ ምናምን እና ዘርዬ ከሙዚቀኛ የማን ይመቻል አለኝ። እኔ የግርማ አድናቂ ነኝ፣ በቃ ግርማ ይመቸኛል ስለው ኦ አሪፍ ነው ምናምን አለ። አንተስ ከሙዚቀኛ ማንን ትወዳለህ አልኩት። ከሙዚቀኛ እና ከድምፃዊ ሳይሆን ከድምፅ የምወደው ነገር ግን አለ አለ። እሺ ምንድን ነው የምትወደው ድምፅ ስለው እህትም ብር ስታወጣ ተር ድምፅ ታውቀዋለህ? እሷን በጣም ነው የምወዳት አለ። Wow በጣም ደስ ይላል፣ ግን ተሸውደሃል፣ እሱ የኮምፒውተር ድምፅ ነው ስል okay ግርማ የራሱ ድምፅ ነው አለ። ይኸው አሁን በዚህ ቀልድ ብዙ ዘፋኝ አይስቅም። ገባ አይደል?
አድማጮቻችን
ለጨዋታ ያህል ነው።
አሪፍ ጊዜ።
አንዳንድ ጊዜ ያው ዝና ሲመጣ ደግሞ ከዝና ጋር ተያይዞ የሚመጡ ሌሎች ስም ማጥፋቶች ደግሞ ይኖራሉ።
ወይኔ።
አሁን ትንሽ ዝና ብቅ ብቅ ስትይ የሆነ ቦታ ላይ ፎቶ capture አድርጎ የመልቀቅ ምናምን ምናምን ነገር አለ።
Paparazzi።
አሁን ህዝቡ ሁሉ paparazzi ሆኗል። አንድ ሙዚቀኛ እንደዚሁ የሆነ አንድ አጉል ቦታ ተቀምጦ ብቻ ፎቶ ይለቀቅበታል ማለት ነው።
ወይኔ።
በቃ ምርር ይለውና ፖሊስ ጣቢያ ላይ ያመለክት ይሄዳል። ያው ቀብራራው ኮማንደር እየጠበቀው ነው። እኔ ይኸው ስሜ ጠፍቷል፣ እንደዚህ ፎቶ ለቀውብኝ ምናምን ምናምን ስል ተረጋጋ ተረጋጋ፣ ለእኛ ጊዜ ስማችን ሲጠፋ ተናግረሃል ማለት አልገባኝም፣ እስቲ አስረዳኝ። ሰው እኛን ስንቀን ቆጥሮን እንደ ሌባ በድንጋይ ሲያባርን ሮጠን ስንገባ እረፎ አላልክም፣ በግጥም በዜማ እንጨት አላባባ። ስለዚህ እኔ ምን ላድርግ ስል ስምህ እንዳይጠፋ ሺሻ ቤት አትግባ አለው። ፎቶ ኬት እንደተለቀቀ ያው ይፋ ሆነ ማለት ነው። አንዳንድ ጊዜ ያው ዝና ነጭ ሻሽ ነው፣ በስህተት ይጎድፋል።
ልክ ነው።
ጋን ሙሉ ወተትም በአንዲት ዝንብ ይደፋል።
አዎ፣ ለዛ ጠንቀቅ ማለት ይበጃል።
ሬዲዮ ላይ አንዳንድ ጊዜ ምናምን ሰዎች የራሳቸውን talent እንዲያወጡ እንሞክር ነበር ከዚህ በፊት እና ይደውላሉ ሰዎች ከተለያየ ቦታ እና እኔ ሙዚቃ ነው አለኝ ይላል አንድ ሰው። እሺ ቀጥል፣ አሪፍ ነው ሙዚቃ ቀጥል፣ እንወዳለን ሙዚቃ እስቲ ባቡሬ ባቡሬ፣ hello hello፣ አድማጫችን ባቡሬ ባቡሬ፣ hello አድማጫችን ድምጽ ይርቃል። Hello hello፣ አሁንስ አሁን ይሰማናል፣ ቀጥል። ባቡሬ ባቡሬ፣ አባቴ ይርቃል ድምጽ። Hello hello፣ አድማጫ አባቴ ቅርብ ቢሆን በባጃጅ አልመጣም፣ ሩቅ ስለሆነ እኮ ነው ባቡሬ መረጥኩት አለ። እና አንዳንድ ጊዜ ያው እንደዚህም አይነት audience ኦች ይገባሉ ማለት ነው።
ደስ ይላል። Attention attention ለዳና ኮኔክሽን፣ ድብርት አስወግዶ ስሜት የሚያነቃቃ ዳና ኮኔክሽን ነው። ከፍ ከፍ ጨዋታ
ይላል ጨዋታ። አዎ እንግዲህ ዛሬ ከሙዚቀኞች ጋር ነው ያለነው። ጨዋታችን ሁሉ እዚሁ ሙዚቃው አካባቢ ያንዣብባል ማለት ነው።
እናንዣብባለን።
አዎ እንግዲህ ያው በጣም ከምወዳቸው ሙዚቀኞች አንዱ ጋሽ ንዋይ ናቸው። ጋሽ ንዋይም በጣም ነው የምወደው። ያው እሳቸው አንቱ ባልለው በጣም ነው የምወደው እና አንዳንድ ጊዜ stage ላይ backstage ምናምን እንደዚህ እንገናኛለን እና ጋሽ ንዊ ግን በጣም የምትወደው ሙዚቃ እስቲ ከሌሎች ዘፋኞች አንድ ተጫወትልኝ ምናምን እለዋለሁ እና የቴዲዬን ልጫወትልህ ይለኛል። ደስ ይለኛል። የዘበል ዳር እንኮይ ልጫወትልህ፣ ኧረ ደስ ይለኛል። ያው የቴዲ የማር እስከ ጧፍን ታውቁታላችሁ ዜማውን። ጋሽ ንዌ ሲዘፍነው ግን የጸበል ዳር እንኮይ የጸበል ዳር እንኮይ ወንዝ ያወዛት ቅጠል ተሸፍና ዋርካ ከልሏት የዛፍ ጠል የት ነበር ያረኩት እንቀፎዬን ስል ኖሬ ንብ ተከትዬ ባይ ጎጃም ኖራ ማሬ ንብ ተከትዬ ባይ ጎጃም ኖራ ማሬ።
ለዚህ ልጅ ቁርጡን ንገሩት።
ጋሽ ንዌ ይሄ ግን እውነት የቴዲ ዜማ ነው ስል ማይኩን ሲይዘው ምኑን አውቄ ጥልዬን ዘፈንኩ እንዴ። እናመሰግናለን ጋሽ ንዌ፣ በጣም እንወዳለን።
በጣም ደስ ይላል። ብዙ አስተያየቶች አሉ።
ጨዋታ pass ሲደረግ አዎ እንግዲህ ያው እኛ ሀገር እንደተለመደው ሰው ሲቸገር መረዳዳት መደጋገፍ ያለ ነገር ነው አደለ?
አዎ ታፓ ሲደረግ።
አዎ ሰው ሲጎዳ ሰው ሲታመም አንድ ማሙሽ የሚባል ልጅ ክፉኛ እዚህ ጣፊያው አካባቢ ተጎዳና መዋጮ የተሰበሰበለት ወደ 800,000 ብር ነው አሜሪካ ሄዶ እንዲታከም ክፍያ የተጠየቀውና በጣም ሲሰበሰብ ሲሰበሰብ አጎቴ ጋር ይደረስና ያው ሳንቲም ላይ ቋጣሪ ነው አጎቴ እና ለምንድን ነው ፈለግኩት ያልከኝ ገንዘቡን? ማሙሽ በጣም ተጎድቷል፣ ጣፊያውን ወደ 800,000 ብር ተዋቶለት ውጭ ሄዶ እንዲታከም። ኦ ማሙሽዬ የኔ ጌታ አይዞ አይዞ፣ የት ነው የሚሄደው አለ። እጁን ኪሱ እየከተተ ነው። አሜሪካ ሄዶ ይታከም ተብሏል። አይ ይቅርብኝ፣ ይሄ ነገር ወራጅ አለ አለ። 800,000 ብለኝ ደግሞ ጣፊያ ብለኝ ደግሞ አሜሪካ ትለኛል። ይሄ ነገር ለጣፊያው ነው ለመጥፊያው ነው? 800 በጣም ብዙ ነው ብሏል። እና አንዳንድ ጊዜ ይወጡና ምናምን ያው በሌላ በሌላ ጉዳይ በሕክምና በሙዚቃው በተለያየ በኮሜዲውም ዘርፍ ይወጡና ያለመመለስ ነገር አለ።